ሩታ ነቅታለች፣ ከሆስፒታል ወጣች። ድራማ ክፍል 5 ተለቋል ማለት ነው። ገብታችሁ ማየት ትችላላችሁ።
ቲክቶክ ላይ አይን አይናችሁን ስለወጋሁት ክፋት ወይም እኔን ጠምዝዛችሁ ለች የተንቢ እንዲህ አለች፣ የተንቢ እንዲህ አለች፣ subscribe እናንሳባት እያላችሁ እሪ ስቱ የነበረው እኔ በዛ ሰዓት ማለት ነው 52,000 የነበርኩት ልጅ 56,000 ነው ያስገባችሁኝ። እናንሳ ስትሉ 4,000 subscribe ነው የጨመረው።
ያው እንግዲህ ሩታ ከሆስፒታል ወጣች። ያው የተንቢ እውነት ስለተናገረች ነበረ። የሆነ ጊዜ ስትሰደብ subscribe እናንሳባት ምናምን ነገር ሲባል ነበረ እና ያው እሷ እንግዲህ subscribe ስንት እንደደረሰች ያውቃቸዋል። እያመሰገነች ነው በነገራችን ላይ እናንተም ማለት ነው። ያው ሀቅ የሚናገር ሰው ስለማትወዱ እና ይህንን ድራማ የተሰራው ሩታ ሆስፒታል ገባች ከተባለ የሩታ ቤተሰቦች እንደማይጨክኑ እንደሚመጡ ነበር የፈለጉት ማለት ነው። እነሱ ደግሞ mood የገባቸው ናቸው። እውነቴን ነው የምላችሁ፣ እኔ በጣም ነው የማደንቃቸው ማለት ነው። ይሄ ነገር ለብር እንደሆነ በቃ የአብርሽን ስራ የእነሱ ስራ በደንብ ነው የገባቸው። ሜላትም ታስረዳቸዋለች፣ ባታስረዳቸው ሀታ ይገባቸዋል። እነሱ ነቂዎች ናቸው ማለት ነው። እንደ ሌሎቹ አይደሉም። እዚህማ ያው የሚጫወቱት በመዳን ቅመሞች ላይ ነው እየተጫወቱ ያሉ ማለት ነው። እና ውሸት ከሆነ ታዲያ ግሉኮስ እንዴት ተሰጣት እንዴ? ግሉኮስ እኮ ማንኛውም ጤነኛ ሰው እኮ ይወስደዋል እኮ። እኔ አሁን ሄጄ ግሉኮስ እፈልጋለሁ ብል ይሰጠኛል፣ ብሬ ይጨነቅ። ለምሳሌ አሁን ምግብ የማትበሉ ከሆነ፣ ያኔ ብዙ ነገሮች ካጋጠማችሁ ወይም ደግሞ ዝም ብዬ ደግሞ ግሉኮስ እፈልጋለሁ ብዬ ብል ገብቼ ግሉኮስን እቀበላለሁ ጤነኛ ሆኜ ራሱ ማለት ነው። ገባችሁ አይደለ? እና ኦክስጅኑ መች ተሰካ? መች ተሰካ? የለም እኮ ውሸት። የተሰካ ግሉኮስ ነው። ግሉኮሱን ደግሞ እየሰራ አይደለም። ስለዚህ ይሄን ያክል መዋሸት ምን አመጣ? እናንተ እየሰራችሁ ነው። ያው ሰሞኑ ትንሽ ከቶፊቅ ጋር ከተጫወቱ በኋላ ዩቱባቸው ትንሽ ቀዝቀዝ ብለዋል። ገባችሁ አይደለ? ያንን ለማነሳሳት ብለው እንደዚህ አይነት ነገር ነው የተናገሩት። አልሙሄም እኔ ይብላኝ ለእናንተ ማለት ነው። ይብላኝ እነሱን አምናችሁ ለምታለቅሱ እኝኝኝኝኝ ሩታዬ ታመመች ሆስፒታል ገባች ብላችሁ በእነሱ busy ለምትሆኑ እናንተ ይብላኝ እንጂ ነቂዎችንማ ነቅተዋል ማለት ነው። ገባችሁ አይደለም? ስለዚህ ብዙዎቻችሁ አልነቃችሁ። ጭራሽ አሁን በቃ እህቱ መጣች፣ በቃ ይሄ ነገር እውነት ነው ብላችሁ ታቀጣጥሉታላችሁ። እህቱም እኮ መታለች እኮ፣ እንዴት በውሸት ቢሆን እንዴት ትመጣለች? እሷ ራሱ አንድ የድራማው እንትን አይደለች እንዴ? ተባባሪ አይደለች እንዴ? ሩታ ከቡታጅራ እሷ ጋር ሄዳ አይደል እንዴ ድራማ እንዲሰራ የተደረገው? እሷ ጎረቤቷ እንደሆነች የአዲስ አበባ እንደምትኖር አድርጋ ነበረ ድራማ ዋና ያቀጣጠለችው እሷ አይደለች እንዴ? ይህንን ድራማ የሰራችው ሩታ ከቡታጅራ ቀጥ ብላ አዲስ አበባ ሄዳ ከዛ እዛ አዲስ አበባ እንደምትኖር አድርጋ ያሰራች እሷ ነች። በጣም የሚገርም ነገር እኮ ነው። እና አሁን እኔ ድራማው ለምን ተሰራ እያልኩ አይደለም እኮ፣ ይሄ አደንቃቸዋለሁ በዚህ ስራቸው ማለት ነው፣ ይስሩ። ግን በመዳን ቅመሞች ላይ ምንም በማያውቁ ምስኪኖች፣ ስለ YouTube channel የማያውቁ፣ የ YouTube ን idea የማያውቁ ልጆች ላይ መጫወት ነው እኔ የምቃወመው ማለት ነው፣ የሚያስጠላኝ። ሁለተኛ ነገር ደግሞ እነሱም ደግሞ የማይሰሙ ድንጋይ የሆኑ እነሱ ናቸው የሚያናዱኝ እንጂ እናንተማ ስሩ እንደፈለጋችሁ ማለት ነው። ግን ይሄን ያክል ሰው ማስደንገጥ ቆይ ምን ነው የሚያስደነግጠው? አሁን ይሄን ያክል ራስ እስከ መሳት ድረስ የሚያደርገው ነገር ልጁ ሱሪውን አላወለቀ፣ ምኑ አላወለቀ፣ ልብስ ቅያሬ ስጭኝ አለ። ልብስ ቅያሬ እንድትሰጠው ነው አይደል እንዴ የነበረው? ከዛ ደግሞ ቲሸርቱን አወለቀ። ምኑ ነው ይሄን ያክል faint የሚያስነቅለው? ምኑ የማይመስል ነገር፣ የማይመስል ነገር እንደ እና ሆስፒታልስ እንዴት ገባች? ሐኪሙ እንዴት እንደዚህ እንትን ሊል ቻለ? ሊረባረብ ቻለ? ምናምን ነገር ልትሉ ትችላላችሁ። በመጀመሪያ ደረጃ ድራማ ከመጀመራቸው በፊት ከዶክተሩ ጋር ነው የሚነጋገሩት። ገባችሁ አይደለ? እንደዛ ነው prank የሚሰራው ማለት ነው። ከእሱ ጋር ተነጋግረው እውነት እንደታመመች አድርጎ አስመስሎ ይሰራል። ስለዚህ ያልገባችሁ ይግባችሁ። ብዙዎቹ የሚሰሩት እንደዛ ስለሆነ ስራቸው ማለት ነው። ተግባባን። ስለዚህ እኮ በጣም ነው የምትገርሙኝ፣ እውነቴን ነው የምላችሁ። እና የሌለ ነገር ነው፣ ምንም የማይታመን ነገር ነው። እንደ እስኪ እኔ በነገራችን ላይ እየተጠባበቅኩ ነበር እኔ ድራማው ማለት ነው። ድራማው ቀዘቀዘ፣ ድራማው የት ሄደ፣ የት ገባ? ለምንድን ነው ድራማ መስራት ያቆሙት ስል ነበር። እንደ ጓደኛዬ ማለት ነው ተረጋጊ፣ እየቆዩ ይመጣሉ አለችኝ። ይሄው እንግዲህ ተከሰተ።
ያው ትላንትና ክፍል 4 ነበር አይደል? ወይስ ክፍል 3 ነበር የጻፍኩላችሁ? ያው ዛሬ ክፍል 4 ነው፣ 4 ነው 5 ነው እና እያለ ይቀጥላል ማለት ነው። ያው አጅሬዎች ታማለች፣ አልነቃችም፣ አልተነሳችም እየው እያሉ ነው። ያው ሰሞኑ 3 ቀን በተከታታይ ደግሞ ጥሩ እየሸቀላችሁ ነው ማለት ነው። እናንተ ጥቅመኞች ሰውን ያስለቀሳችሁ ትንሽ እንኳን ትንሽ ለተመልካች እንኳን ክብር የሚባል ነገር የሌላችሁ፣ እኛ እሺ ነቅተናል፣ አውቀናል፣ ገብቶናል ስራችሁ፣ ግን ያልገባቸው ያላወቁ ልጆች አሉ። ትንሽ እንኳን ለሰው እንደው ትንሽ እንኳን ለተመልካች እውነት እናንተ አትወዷቸውም እንጂ እናንተ ተከታታዮች እናንተ በጣም ነው የሚወዷችሁ። እናንተ ግን ለእነሱ በጭራሽ ዘኔታ የሚባል ነገር አንድ አልፈጠረባችሁም ማለት ነው። አንድ እና እውነት በቃ የእናንተ በቃ ውስጣችሁ fake ስለሆነ፣ የውሸት ፍቅር ስለሆነ እነሱም ደግሞ አውቀው ያስመስላሉ የሚል ነገር መሰለኝ የሚሰማችሁ። እነሱ እውነት ለመናገር የሩታ አድናቂ ተብዬዎች ከልባቸው ነው የሚወዷቸው፣ ከልባቸው ነው። ይህ ማስመሰል ምናምን ነገር አይደለም። እኔ በጣም ስላወቅኳቸው ነው። ገባችሁ? ግን እነሱ በቃ አልመሰላቸውም። የራሳቸውን fake ስለሆነ የእነሱንም ደግሞ fake እየመሰላቸው ነው እንደዚህ የሚያደርጉት ማለት ነው። እውነት እነሱ ፍቅር ቢገባቸው ኖሮ በእንደዚህ በአስደንጋጭ ነገር ሰውን prank አያደርጉም ነበረ። ሰውን አስደነግጣለሁ ብለው ይፈሩ ነበረ። ግን እነሱ ለተመልካች በጭራሽ እንትን የላቸውም፣ ክብር የሚባል ነገር በጭራሽ የላቸውም። እና በጣም እየገረመኝ በእውነት። ስለዚህ በሉ ቀጥሉ ማለት ነው። እናንተ ስሩ ስራችሁ። ምስኪኖች እነኛ ያው አርፎ ወይ ሽንት ቤታቸውን አያጥቡ፣ 24 ሰዓት ቁጭ ብለው ያቺ ቲክቶክ የመጣባት ቲክቶክ ወይ ያቺ ቲክቶክ ወይ አትዘጋ። እውነት እኔ እንትኑ ቢኖርን ቲክቶክ ነበር በአንደኛ ደረጃ ማዘጋው ማለት ነው። እዛ ላይ ቁጭ ብለው ሩታዬ ሀስመት ያልገባች ሩታዬ ወደቀች። አንድ ደግሞ አሮጊት አለች በእናታችሁ ስታለቅስ የሆነ ገብላት ስትል ነበረ እና እሷ ሴትዮ ቪዲዮ አረስቸዋለሁ አላመጣሁትም። እና ኧረ እስኪ ትልልቅ ሴቶች ወደ ራሳችሁ ተመለሱ። ትንንሾች ትንንሽ ናቸው እንበል፣ ትልልቅ ይሄ ውሃ ሽንታችሁ የቀዘቀዘ ማለት ነው። አሮጊቶች፣ ትልልቅ ሴቶች እንደ አታፍሩም እንዴ? ትንሽ ትንሽ እንደው እፍረት የሚባል ነገር የላችሁም? ወታችሁ ሚዲያ ላይ በነገራችን ላይ ያቺ ሴትዮ ቲሸርት የእነሱን ፎቶ በቲሸርት እያሳተመች ትነግድባቸዋለች። በእነኚህ ምንም በማያውቁ ልጆች ማለት ነው፣ ግዙ እያለች ይሄን ጥቅም አግኝታባቸዋለች። እና ለዛ ነው እሷም እያስመሰለች ይመስለኛል። በነገራችን ላይ ያቺ ትልቅ ሴትዮ ስሟ ምን ነበረ? እኔ እንጃ። ባለማተቦቹ ሙስሊሞች እህቶች የምትሏ ሴትዮ ወይ ነገር አላህ። ለማንኛውም እኔ ሀቅ ከመናገር ወደኋላ አልልም። ዛሬም ነገም የመሰለኝን ነገር ነው ማወራ። ይህ ማስመሰል ሩታዬ አብርሽዬ የኔ ቆንጆ ምናምን የሚባል ነገር እኔ ጋር የለም። አላስመስልም፣ መቼም ቢሆን አላስመስልም። እኔ እውነታውን ነው መናገር የምፈልገው ማለት ነው። እየመረራችሁ ዋጡት። ከፈለጋችሁ መሳደብ መብታችሁ ነው። እኔ ሀቅን አወራለሁ፣ አውቃለሁ። ተሰብስባችሁ ምን እንደምታደርጉ እኔ እያንዳንዳችሁ ምን እንደምትሰሩ ምን እንደምታደርጉ ሁሉም ነገር አውቃለሁ ማለት ነው። በተለይ በተለይ በጣም የሚገርመኝ ነገር በጣም የቀረብኳቸው ሰዎች ማውቃት በተለይ አንድ ልጅ አለች እና ከእነሱ ጋር ተመሳጥራ የምትሰራውን ስራ ለማንኛውም ያው በውስጥ መጥቼ ማውራት አለው። የምታደርገው ነገር በጣም ያኔ የሚያስጠላ ነገር ስለሆነ ማለት ነው።